ትንቢተ ሆሴዕ 14 ምዕራፎች አሉ። ግን የመጽሐፉን ዋና ዋና ሀሳብ በጥቂት ጊዜ ከዚህ ከምረቃ ጋር ተያይዞ ባለው መልኩ የእግዚአብሔርን ቃል እንዳካፍል እግዚአብሔር በውስጤ ስላመጣ የትንቢተ ሆሴዕ መጽሐፍ አጠቃላይ ሀሳቡን ነው የማካፍለው። ትንቢተ ሆሴዕ በተለይ ሆሴዕ ያገለገለበትን ዘመን በምናይበት ጊዜ ዳግማዊ ኢዮርብዓም ካገለገለ በኋላ ከ40 ዓመታት በኋላ ነው ያገለገለው። እስራኤል እግዚአብሔርን ባለማወቅ ችግር ውስጥ በነበረችበት ጊዜ ነው ይህ ነቢይ ያገለገለው። ማህበራዊ ቀውስ ያለበት ጊዜ ነው። ፖለቲካዊ ቀውስ ያለበት ጊዜ ነው። አስተዳደራዊ ቀውስ ያለበት ጊዜ ነው። ስለዚህ ሆሴዕ ሲናገር በተለይ በመጽሐፉ ላይ አውዶችን በደንብ ስናጠና ወደ እግዚአብሔር ተመለሱ እስራኤላውያን ይላቸዋል። ወደ እኔ ተመለሱ፣ እኔን እወቁ። እግዚአብሔርን ስለማወቅ በቀጥታም በተዘዋዋሪም በመጽሐፉ ላይ ለበርካታ ጊዜያት ነው በዚህ መጽሐፍ ላይ ትንቢተ ሆሴዕ ማለት ነቢዩ ሆሴዕ የተናገረው። ሆሴዕ ማለት ብዙ የስነ መለኮት ምሁራን እንደሚስማሙ እግዚአብሔር ያድናል፣ ያህዌ ያድናል። ምንም እንኳ እስራኤል በጣም በዘቀጠ ሁኔታ ብትሆንም እግዚአብሔር መልሶ restore ያደርጋል የሚለውን የስሙ ትርጉም ጭምር እዚያ ውስጥ አብሮ የተጠቀሰ እንደሆነ እንመለከታለን። ተመለሱ፣ እወቁ፣ ወደ ዋናው ነገር ተመለሱ ብሎ በተደጋጋሚ ነቢዩ ለእስራኤላውያን የተናገረበት እንደሆነ እናያለን። ሆሴዕ ሲያገለግል በተለይ በይሁዳ ኤርሚያስ ያገለግል ነበር እንደ ነቢይ። ሁለቱም ትይዩ ነቢያት በመባል ይታወቃል። ታሪኩን እንግዲህ ይህን ተናግሬ መጀመር ስለሚገባኝ ነው እንደ መጽሐፍ ቅዱስ ተማሪ ወደዚያ ሊሄድ የሞከርኩት። ትንቢተ ሆሴዕ የመጽሐፉ ቁልፍ ክፍል በሚባል የሚታወቀው ምዕራፍ 4 ላይ ያለው ሐሳብ ነው። ምዕራፍ 4 ላይ ያለው ሐሳብ የመጽሐፉ ቁልፍ ክፍል በመባል ይታወቃል። ይሄ እግዚአብሔርን ስለማወቅ፣ ወደ እግዚአብሔር ስለመመለስ፣ እግዚአብሔርን ስለማምለክ፣ ከእግዚአብሔር ጋር ስለመጣበቅ ነቢዩ የተናገረው የመጽሐፉ ቁልፍ ሐሳብ በመባል ይታወቃል። በተለይም ምዕራፍ 4 ከቁጥር 1 እስከ 10 ባለው የመጽሐፉ ትኩረት ያለበትን ሁለት ጥቅሶች አነባለሁ። የመጀመሪያው ምዕራፍ 4 ቁጥር 6 ላይ እንዲህ ይላል የእግዚአብሔር ቃል፣ ሕዝቤ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል እና አንተም እውቀትን ጠልተሃልና ካህን እንዳትሆነኝ እኔም ጠልቼሃለሁ ብሎ እግዚአብሔር በነቢዩ በኩል ሲናገር እንመለከታለን። እኔም ካህን እንዳትሆነኝ እጠላሃለሁ፣ የአምላክህንም ሕግ ረስተሃልና እኔ ደግሞ ልጅህን እረሳለሁ እያለ እንደ ብዛታቸው መጠን የእስራኤል ልጆች በእኔ ላይ ክፋት አደረጉ፣ ኃጢአት አደረጉ፣ በብዛታቸው ተመኩ፣ በጣም በዝተናል፣ በጣም አድገናል ብለው የሰሜኑ የእስራኤል ግዛት በእኔ ላይ አምፀዋል። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። የእግዚአብሔር እውቀት፣ እግዚአብሔርን ማወቅ፣ እግዚአብሔርን መፍራት፣ ከእግዚአብሔር ጋር የመጓዙን እውቀት፣ የቃሉን እውቀት። ከዚህ የተነሳ በእስራኤል ላይ መከራ ሊመጣ ነው። በእስራኤል ላይ ፍርድ ሊመጣ ነው። እግዚአብሔርን ይወቁ። ጌታን እንድናውቅ ጌታ ጸጋውን ያብዛልን። በምዕራፍ 6 ቁጥር 6 ላይ ከመስዋዕት ይልቅ እግዚአብሔርን ማወቅ ይበልጣልና ብሎ እንደገና እንደ ቁልፍ ጥቅስ ይጠቅሳል ነቢዩ ሲናገር፣ እግዚአብሔርን ማወቅ ከመስዋዕት ይበልጣል። እግዚአብሔርን ማወቅ ከመስጠት ይበልጣል። ስለዚህ እግዚአብሔርን እንድታውቁ እፈልጋለሁ ብሎ በድጋሚ ይህንን ሲናገር እንመለከታለን። እግዚአብሔርን ማወቅ ይሁንልን። አሜን። በአዲስ ኪዳን ይሄን ሐሳብ፣ ይሄን መጽሐፍ በትኩረት ዛሬ ለማካፈል የፈለግኩት ይሄን መጽሐፍ ነው። በዚህ መጽሐፍ ውስጥ ያለውን ዋናውን ሐሳብ ነው። የሚገርማችሁ በአዲስ ኪዳን ሳጠና ከዚህ ጋር match የሚያደርግ ጌታ ኢየሱስ ክርስቶስ የተናገረው አንድ ክፍል ከዚህ ጋር በትይዩ አንብቤያለሁ ነው። እንደዚህ ይላል። የማቴዎስ ወንጌል ምዕራፍ 22 ቁጥር 28 ላይ ጌታ ኢየሱስ ለሰዱቃውያን ሲመልስ፣ ለፈሪሳውያን ሲመልስ እንዲህ አለ። መጻሕፍትንና የእግዚአብሔርን ኃይል ወይንም የእግዚአብሔርን authority፣ የእግዚአብሔርን ቃል አታውቁምና ምን ትሆናላችሁ? ትስታላችሁ። ሰዱቃውያን ያኔ ሞት የለም፣ ሐዘን የለም፣ ትንሣኤ የለም፣ ሙታን የለም ብለው ያስተምሩ ነበር። ግን ጌታ ኢየሱስ ክርስቶስ no፣ መጻሕፍትንና የእግዚአብሔርን ኃይል፣ ኃይል ይላል በአውዱ ላይ። ኃይል ደግሞ በ Old Testament ስናጠና የእግዚአብሔርን authority ያሳያል፣ ስልጣኑን ያሳያል፣ የእግዚአብሔርን ቃል ያሳያል። መጻሕፍትን፣ ቅዱሳት መጻሕፍትን ስለማታውቁ ትስታላችሁ። ቅዱሳት መጻሕፍትን ስለማታውቁ እግዚአብሔርን አታውቁም፣ ቃሉን አታውቁም ብሎ ጌታ ኢየሱስ ክርስቶስ ይህንን ይናገራል። እግዚአብሔርን የማወቅ ትሩፋት፣ እኔ የሆሴዕን መጽሐፍ ይህ ጠቅለል ያለ ሀሳብ በተለያየ መልኩ በዚህ ቤተ ክርስቲያንም ብዙዎች አገልግላችሁ ታውቃላችሁ። በብዙ ቦታ ስናገለግል እንደ ስነ መለኮት ተማሪዎችና አገልጋዮች እግዚአብሔርን ማወቅ የዚያ ትሩፋቱ ምንድን ነው የሚለውን እንዲሁ ከሆሴዕ መጽሐፍ ላነሳ እሞክራለሁ። ይገርማችኋል። በዚህ ዘመን፣ ሆሴዕ በሚያገለግልበት ዘመን ከእስራኤል ውስጥ የጠፋው እግዚአብሔርን የማወቁ ነገር ነው። ሰው እግዚአብሔርን አያውቅም። በአምልኮ አዳራሽ ላይ ተሰብስበው ያመልካሉ። Old Testament ላይ አስርቱን ትእዛዛት ያነባሉ። አምልኮ አለ፣ ካህናት አሉ፣ አስተማሪዎች አሉ፣ መምህራን አሉ። ህዝቡ ግን እግዚአብሔርን አላወቀም። በመንግስቱ ውስጥ የተፈጠረው crisis ደግሞ ሌላው ችግር ነበር። 40 ዓመት በሙሉ እስራኤል እየተናጠች ነው ያሳለፈችው። ከዚያ በኋላ ነው ሆሴዕ ያገለገለው። ከዚህ የተነሳ የእስራኤል ሕዝብ እግዚአብሔርን አለማወቁን በትኩረት ያየበት እንደሆነ እንመለከታለን። በመጽሐፉ አውድ ላይ ይሄን ነው የምናገኘው። በጣም የሚገርማችሁ መጽሐፍ ቅዱስን የያዝን ወገኖች እናነባለን። ምዕራፍ 4 ላይ ተመልከቱ። 4 ቁጥር 1 ላይ እንዲህ ይላል የእግዚአብሔር ቃል፣ እናንተ የእስራኤል ልጆች ሆይ፣ እውነትና ምሕረት እግዚአብሔርን ማወቅ በምድር ስለሌለ እግዚአብሔር ከሕዝቡ ጋር ክርክር አለው። እናንተ የእስራኤል ልጆች ሆይ፣ እውነት የለም በምድር ላይ፣ ሐሰት ነግሷል። እውነት የለም፣ ሐሰት ነግሷል። ሐሰት ትልቁን ቦታ ይዟል። ገና በአውዱ ላይ ይሄን ነው የሚያካፍለው ነቢዩ ሲናገር። እናንተ የእስራኤል ልጆች ሆይ፣ እውነት በምድር ስለሌለ፣ ቀጥሎ ደግሞ ምሕረት በምድር ስለሌለ፣ ምሕረት ማድረግ በምድር ስለሌለ፣ አንዱ ሌላውን ይቅር ማለት በምድር ስለሌለ፣ እግዚአብሔርን ማወቅ በምድር ስለሌለ እግዚአብሔር ከሕዝቡ ጋር ክርክር አለው። እውነት ስለሌለ፣ ምሕረት ስለሌለ፣ እግዚአብሔርንም ማወቅ በምድር ስለሌለ እግዚአብሔር ከሕዝቡ ጋር ክርክር አለው ብሎ ነቢዩ ነው challenge ያደረጋቸው። እግዚአብሔርን ማወቅ ይሁንልን። አሜን። እውነት ስለሌለ ሐሰት ነግሷል በዚያ ዘመን። መጽሐፉ እያለ፣ የእግዚአብሔር መጽሐፍ እያለ፣ ካህናት እያሉ፣ መሪዎች እያሉ ሐሰት ነግሷል። እውነት ስለሌለ፣ ቅዱሳት መጻሕፍትን የማወቅ ነገር በምድር ስለሌለ፣ ምሕረት ስለሌለ፣ አንዱ ሌላውን ምሕረት ስለማያደርግ፣ እንደው አንድ ምሳሌ ልጥቀስላችሁ በዚህ ላይ የእኛን ቤተክርስቲያን የሚመስል ወይንም evangelicals የቃለ ሕይወትንም የሚያመለክት አንድ ምሳሌ አለኝ። እኔ ከትንሽነት ጀምሮ በቃለ ሕይወት ስላደግኩ ይሄ ጌታ ኢየሱስ ባስተማረው በትልቁ ጸሎት ላይ ሰው ሁሉ በደንብ የማይልባት ቦታ አለች። አሁን ጉባኤ ላይ በተለይ መጨረሻ ሲጸለይ አንዳንድ local church ላይ ስንሄድ፣ ወደ ገጠር አካባቢ ስንሄድ ሰው ሁሉ አንዷን በደንብ አይልም። ይሄ በአባታችን ሆይ ጸሎት ላይ መሀል ላይ አንድ የሚታስቸግር የለችም እ አንዳንዴ ይሰማለሁ እኔ ጌታ ኢየሱስ እንዳስቀመጠ አንዳንዴ ላይና ታች ያደርጋሉ። በእርግጥ ጌታ ኢየሱስም ባስቀመጠው በሉቃስ ላይ ከላይ በአንደኛው ላይ ከታች ነው ያስቀመጠው። እሱ ችግር የለው፣ ምንም አያድርግ። የጸሐፊዎቹ የአጻጻፍ ዘይቤ ነው እሱ። ግን ይሄ የምህረት ነገር ይመስለኛል እኔ። እኛም የበደሉንን ያቺን ቦታ ብዙ ሰው ኑኑኑኑ ብሎ ያልፋል። በእውነት ለምን መሰላችሁ? ይቅር ስለማይል ነው ይመስለኛል። ስላልሸመደደ አይደለም። አሁን እኛ በቃለ ሕይወት ለማስታረቅ አንዳንድ ቦታ ስንሄድ አንዳንዱ ምን ይላል መሰላችሁ? ከሱ ጋር እነ ዶክተር ያውቃሉ፣ ታላላቅ የቃለ ሕይወት መሪዎች፣ የቀድሞ መሪዎች ታውቃላችሁ። አንዳንዱ ምን እንደሚል ታውቃላችሁ? መልሼ ያንን ኮፍያ የማድረግ ቢሆንም ከሱ ጋር በአንድ ማዕድ አልበላም ይላል። ያቺ ነጯን ኮፍያ እንትኑ እንዳይፈስ ብዬ ነው። እሱን ማድረግ ቢሆንም ከሱ ጋር አልታረቅም ይላል። እኛም የበደሉንን ይቅር እንደምንል በደላችንን በጣም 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 ከባድ ትምህርት ነው ይሄ። ምህረት ስለሌለ እንደውም የአዲስ ኪዳን የ New Testament scholars ምንድን ነው የሚሉት? ይሄ በማቴዎስ ወንጌል የተጻፈውን ስለ ይቅርታ የተጻፈውን በጣም በጣም ይሄ የግሪክ scholars እንዴት የሚተረጉሙ መሰላችሁ? ሐዋርያው ጴጥሮስ ጌታ ኢየሱስን ወንድሜ ቢበድለኝ ብሎ የጠየቀውን scholars በጣም በጣም በከባድ መንገድ ነው የሚተረጉሙት። ምንድን ነው የሚሉት? እንደ ሐዋርያው ጳውሎስ፣ I mean ጴጥሮስ፣ ጌታ ኢየሱስ thank you፣ ጌታ ይባርክ፣ አንተ ተባረክ ይላል ብሎ ማለት propose ያደረገው ነገር ወንድሜ ቢበድለኝ ስንት ጊዜ ይቅር ልበለው? እስከ ሰባት ጊዜ ብሎ አይደል የጠየቀው? እንደው አንተ በጣም ጎበዝ ነህ ምናምን የሚለው አይነት መስሎ ከዚያ ጌታ ኢየሱስ ደግሞ ሲመልስ፣ ጌታ ገና ሳይመልስ ሐዋርያው ጴጥሮስ የራሱን መልስ እኮ መልሷል። ቀድሞ ጠይቆ ራሱ መለሰ። ሲመልስ ምንድን ነው? እስከ 70 ጊዜ 7 ምናምን አለ አይደለ? ግን ጌታ ሲመልስ የመለሰውን የግሪክ የ New Testament scholar ሲመልሱ ማለት በደንብ ሲሰሩ ስንት ጊዜ ነው የሚሉት? በጣም የሚገርማችሁ 70 raise 7፣ 70 raise 7 ማለት በሂሳብ ላይ ደግሞ ስንሰራ 70ን ራሱን በራሱ ስንት ጊዜ፣ ያንን በትንሹ ሞባይል ሲታባዙ አራት ጊዜ ካባዛችሁ በኋላ ሰሌዳውን ይሞላል ቁጥሩ። Scholars እንዲህ ነው የሚተረጉሙት። በትንንሾቹ እነዚህ ሱናሚ ምን የሚባሉ ሞባይሎች የሉም? በእነሱ ሞባይሎች ላይ ሲታባዙ 70ን ራሱን በራሱ አራት ጊዜ ካባዛችሁ በኋላ ቁጥሩ ይሞላልና error ብሎ ይጽፋል። ጌታ ሲመልስ ባጭሩ ጌታ የመለሰው መልስ ምንድን ነው? አትቁጠረው፣ አይቻልም፣ አትቁጠረው። እግዚአብሔር ይርዳን። አሜን። አትቁጠረው፣ እኔም አልቆጠርኩም ያንተን።
Cross ላይ፣ መስቀል ላይ አልቆጠርኩም ያንተን። እንደ እውነት ብንናገር አንድ ሰው አብሮ እንኳ እየሰራ የሆነ ማስታወሻ ብንይዝ 490 ጊዜ ይበድላል እስከ መጨረሻ ዘመን? አይበድልም። Tick እያደረግን ብንቆጥርም እኮ አይበድል አይችልም። ያን ያህል አይኖርማ ሰውየው። አንድ 50 40 ጊዜ ቢበድል እንጂ ከዛ በላይ መሄድ አይችልም። እድሜውም አይሰጠውም። የሚበድለውንም ሰው እድሜውንም አይሰጠውም። Tick እያደረግን ብንቆጥር እንኳ። ግን ጌታ ሲመልስ አትቁጠረው፣ አትቁጠረው፣ እኔም ያንተን። እግዚአብሔርን ማወቅ በምድር ስለሌለ፣ ምሕረት ስለሌለ፣ ምሕረት ስለሌለ። እኔ የገጠር ልጅ ስለሆንኩ የገጠር ምሳሌ እጠቀማለሁ። አንዳንድ ሰዎች በገጠር በትንሽ መሬት ትንሽ ቦታ ላይ እስከ ዞን ይሄዳሉ፣ እስከ ክልል ይሄዳሉ፣ ሰበርም ይመጣሉ። መሬቷ እኮ ትንሽ ናት። ትንሽ ቦታ እንደው 30 40 ቆርቆሮ ለመስራት የማይበቃ ቦታ ላይ ክልል መሄድ፣ ሰበር ደረጃ መሄድ፣ ዞን ፍርድ ቤት መሄድ፣ ለሕግ አማካሪ ገንዘብ መክፈል ምን ያስፈልገዋል? ምህረት ሰው ስለማያደርግ ነው። ለወንድሙ ምህረት ስለማያደርግ ያን ሁሉ ይለፋል። እግዚአብሔር ይርዳን። ምህረት ስለሌለ፣ እግዚአብሔርን ማወቅ በምድር ስለሌለ፣ የተማሩ ሰዎች ስለሌሉ አይደለም። Scholar ስለሌሉ አይደለም። Theologian ስለሌሉ አይደለም። የቤተ ክርስቲያን መሪዎች ስለሌሉ አይደለም። ሀብታሞች ስለሌሉ አይደለም። በምድር ላይ እውነትን ተናጋሪ ስለሌለ፣ ምሕረት የሚያደርግ ስለሌለ፣ እግዚአብሔርን ማወቅ ስለሌለ ይላል መጽሐፉ ነው ምለው። እግዚአብሔርን ማወቅ በምድር ስለሌለ እግዚአብሔር በምድር ላይ ከሚኖሩ ጋር ክርክር አለውና የእግዚአብሔርን ቃል ስሙ። እግዚአብሔርን ማወቅ በቃሉ በኩል በሕይወታችን የሚገለጥ ነው። ወደ እግዚአብሔር ቃል ተመለሱ እስራኤላውያን። በያኔው አውድ የእስራኤል መሪዎች ወደ ቃሉ ተመለሱ። እግዚአብሔርን ማወቅ በዚያ ውስጥ አለ። እግዚአብሔርን መፍራት በዚያ ውስጥ አለ። እግዚአብሔርን ማወቅ በምድር ስለሌለ እግዚአብሔር በምድር ላይ ከሚኖሩ ጋር ክርክር አለውና የእግዚአብሔርን ቃል ስሙ። ቁጥር 2 ላይ ተመልከቱ። ቁጥር 2 ላይ እንዲህ ይላል፣ እርግማንና ሐሰት፣ ግዳይና ስርቆት፣ ምንዝርናም ወጥተዋል፣ ደምም ወደ ደም ደርሷል። ስለዚህ ምድሪቱ ምን ትሆናለች? ታለቅሳለች። በያኔው አውድ ደም ወደ ደም ደርሷል፣ ምንዝርና በዝቷል ይላል። ይገርማችኋል። ነቢዩ ምንዝርና የሚለው በሁለት መልኩ ነው ያስቀመጠው። ይሄ መጽሐፉን በደንብ ስናጠና፣ ለማስተማርም ለሕይወታችንም ስናጠና፣ የመጀመሪያው ምንዝርና የአምልኮን ምንዝርና ነው የሚያሳይ። የእስራኤል ልጆች ባዕድ አምልኮን ያመልኩ ነበር። ያንን ነው የሚያሳየው። ሌላው ደግሞ የሚታየው ምንዝርና ፍቺ፣ እግዚአብሔርን ያለ መፍራት፣ ይሄን ነው የሚያሳየው። ዝሙትን ነው የሚያሳየው። ይሄ ምንዝርና በሁለት አቅጣጫ ነው ይሄ በዚህ መጽሐፍ ላይ የተገለጸው። እግዚአብሔርን ማወቅ በምድር ስለሌለ እነዚህ በዝተዋል። ምድሪቱ ታለቅሳለች፣ በእርሷም የሚቀመጡ ሁሉ ከምድር አራዊትና ከሰማይ ወፎች ጋር ይደክማሉ፣ ድካም አለ ብሎ ይናገራል። ደምም ወደ ደም ደርሷል። ብዙ ሰው በያኔም አውድ ላይ ስናይ ያለ ምክንያት ይገደላል። ያለ ምክንያት crisis ውስጥ ይገባል። ደም ወደ ደም ደርሷል። ሰዎች የደምን ነገር ቀለል ያደርጋሉ። ያኔም ቀለል ያደርጋሉ። አንድ ጊዜ እኔ በማረሚያ ቤቶች አገልግሎት ስለማገለግል ያኔ ወደዚህ ወደ ቃለ ሕይወት ቤተክርስቲያን አሁን ወዳለሁበት አገልግሎት ከመምጣቴ በፊት የማረሚያ ቤት አገልግሎት ለማገልገል ሄጃለሁ። ያኔ የደቡብ ክልል እንደዚህ ብዙ ባልሆነበት አንድ ሆኖ ባለበት ጊዜ ነው የሄድኩት። አንዱን ማረሚያ ሄጄ church ማረሚያ ውስጥ አለች። ከዚያ ሳገለግል attachment ን ከእዛች ማረሚያ ካለች church ጋር እንትን አልኩና መልእክት ካካፈልኩ በኋላ አንዱን የዛ የማረሚያውን ቤተክርስቲያን መሪ ጠየቅኩት። በምንድን ነው እዚህ ወደዚህ ማረሚያ በምንድን ነው የገባው አልኩት። ማለት attachment ኡ እንትን ስላለ ማለት ማወቅም ስላለብኝ፣ አይ ቀላል ያደረገው ነገሩን። አንድ ሁለት ሰው በእኔ እጅ ትንሽ ጠጋ አልኩኝ እኔ ከወንበሬ ቀለል አደረገው። ምን ነው አለኝ። እኔ ወንጌላዊም ስለ አንድ ሁለት ሰው አንዱ ሰው ነፍስ በእጄ እንትን ካለ በኋላ የአንዱ ደግሞ ከኔ ጋር ተጋጭቶ ከኔ ጋር ከተደባደበ በኋላ ወደ መሞት ምናምን ብሎ ቀለል አደረገው ነገሩን። እንደገና መቀመጫ ላይ ከተቀመጥኩበት ይሄ ሰውዬ እኔንም አይምሬ ከሆነ ሊሞክረኝ ይችላል ብዬ ፈራው። እውነቴን እኮ ነው። ቀለል አደረገው። አንድ ሁለት ሰው ይባላል እንዴ? በእውነት ይባላል? በእውነት አንድ ሰው ይባላል አይባልም። ደም ወደ ደም ደርሶ ለሱ ግን he don't care። እየጨረስኩ ነው፣ ጊዜዬን እየጨረስኩ ነኝ አለ። እኔ ፈራው። በኋላ የስብከቴን ጊዜ ከሰዓት የነበረኝን በጥንቃቄ ሰበኩና ይገርማቸዋል የእግዚአብሔር ሰዎች። እኔ ሌላ ጊዜ ይሄ expose የሆሴዕን መጽሐፍ በቤተ ክርስቲያን expose ስናደርግ ብዙ ነገር እናገኛለን። ያ ጊዜ ያለኝ ቢሆን ብዙ ነገር ነው እግዚአብሔር ያስተማረኝ። ደም ወደ ደም ደርሷል። ሰዎች የደምን ነገር ይቀልዳሉ። ይሄ global crisis ነው ዛሬ የዓለም ችግር ነው ይሄ። ሰዎች ኒውክሌርን ሲሰሩ ጅብ ሊገሉ ነው የሚሰሩት ወይስ ድመት ሊገሉ ነው? ለማን ነው? ለሰው ነው የሚሰሩት እኮ ኒውክሌርን ሲሰሩ። ይቅርታ አድርጉልኝ ምሁራን በጉባኤ ያላችሁ፣ ዋናው ዓላማቸው ዋናው ሰውን ሊሸኝ ነው። በሰው ላይ ሊበቀል ነው ሰው። እግዚአብሔርን ማወቅ በምድር ስለሌለ፣ ምሕረት ስለሌለ፣ አንዱ ሌላውን ይቅር ስለማይል ፍቺ በዝቷል። በያኔውም አውድ በዛሬውም አውድ እግዚአብሔርን ማወቅ በምድር ስለሌለ ደም ወደ ደም ደርሷል። እግዚአብሔርን ማወቅ በምድር ስለሌለ ሰዎች በብዛታቸው ይመካሉ። ይኸው መጽሐፉ ነው የምለው በእስራኤል አውድ ላይ እግዚአብሔርን ማወቅ ስለሌለ እውነት መንገስ ባለበት ሐሰት ነግሷል። እግዚአብሔርን ማወቅ ስለሌለ ቃሉን ስለማያውቁ የእስራኤል ልጆች ለጥፋት ተዘጋጅተዋል። የእግዚአብሔርን ቃል ለመማር ሰዎች ጊዜ አይሰጡም ብዙ ቦታ ላይ። በእርግጥ በቃለ ሕይወት ቤተክርስቲያን፣ ለቦሌ ቃለ ሕይወት ቤተክርስቲያን ልዩ አክብሮት አለን እኛ። ሚመኑ የእግዚአብሔርን ቃል የሚማር ሁል ጊዜ በሚዲያም ስናይ ደስ ይለናል፣ እንጠቅሳለን። አንዳንድ ቦታ ላይ ትልቅ ከተማ ላይ ምሳሌ ሆኖ ትልልቅ መሪዎች፣ የሀገር መሪዎች ቁጭ ብለው እየጻፉ፣ የቤተ ክርስቲያን መሪዎች፣ ዶክተሮች፣ ሐኪም፣ በጣም ትልልቅ ሰዎች ቁጭ ብለው በቦሌ ቃለ ሕይወት ቤተ ክርስቲያን ቃሉን ሲማሩ በጣም ነው የምንጽናናው። እግዚአብሔር ይህንን አያሳጣን። አሜን። ቃሉን የመማር ነገር እስከዚያ ድረስ የቦሌ ቃለ ሕይወት ቤተ ክርስቲያን መልካም ምሳሌ ናት ለኛ። ህዝቡ ቃሉን ሲማር በጣም ደስ ይለናል። ዶክተር፣ ኢንጂነር ቁጭ ብላችሁ ስትማሩ እኛ በጣም ነው ገና አሁን እያደግን ያለን በቃለ ሕይወት ቤተ ክርስቲያን አገልግሎት ላይ ያለን የቃለ ሕይወት ቤተ ክርስቲያን አገልጋዮች በጣም ነው ደስ የሚለን። እንደ ሞዴል እንጠቅሳለን። Bible school ስብሰባዎች ላይም ይሄን ጠቅሻለሁ እኔ። እግዚአብሔር ቃሉን የመማር ልብ ይስጠን። አሜን። ማንን ማወቅ? እግዚአብሔርን ማወቅ፣ በቃሉ በኩል ማወቅ። ትሩፋቱ ይሄ ነው። እግዚአብሔርን በቃሉ በኩል እናውቃለን። ቃሉን በመማር እናውቃለን። ቃሉን በመኖር እናውቃለን።
ቃሉን በመስማት እናውቃለን። እግዚአብሔርን በመታዘዝ እናውቃለን። በቤተ ክርስቲያን ታሪክ ላይ፣ በቃለ ሕይወትም በአብያተ ክርስቲያናትም ታሪክ ላይ የማይረሱ ዋጋ የከፈሉ የቤተ ክርስቲያን አባቶች አሉ። እነሱን እጠቅሳለሁ አንዳቸውን። በኢትዮጵያ ቃለ ሕይወት ቤተ ክርስቲያን አመሰራራት ላይ፣ እድገት ላይ ትልልቅ ዋጋ የከፈሉ ትልልቅ አባቶች አሉ። Nationally ሲታሰብ ተመዝግቦ የተቀመጠ ነው ይሄ ታሪክ። አባባ ዋንዳሮ ይገርማችኋል። የቃለ ሕይወት ቤተ ክርስቲያን አንዱ ሞዴል ናቸው። አባባ ዋንዳሮ በቤታቸው ሆነው ቃሉን እርሻ እንኳ ሲያርሱ በከረጢት እንዲህ አድርገው ነው የሚያርሱት ይባላል። ሌሎችም አባቶች ያደርጋሉ። አንድ ጊዜ አንድ ውሳኔ ተወሰነባቸው በአባባ ዋንዳሮ ላይ። በጊዜው የነበሩ ባለስልጣናት አቶ ዋንዳሮ በኢየሱስ ምድሪቱን እያበላሸ ስለሆነ መታሰር አለበት ብለው ወሰኑ። ኢየሱስ ምድርን ያለመልማል፣ ያበላሻል? ያለመልማል። ከዚያ በኋላ ሶስት ወታደሮች ወደ ቤታቸው እንዲሄዱ ታዘዘ። ከሶዶ ማለት ነው። የእሳቸው ቤት ይርቃል፣ ሁምቦ ነው። እንዲሄዱ ታዘዘ። ወታደሮቹ ወደ ቤታቸው ሲደርሱ አባባ ዋንዳሮ ቃሉን ያነቡ ነበር። እንደው ቃሉን ስናነብ ማንም ያግኘን። አሜን። የእግዚአብሔርን ቃል ስናነብ ሰዎች እኮ ሰውን እየገደሉም ይገኛሉ እኮ። አንዳንዶች በመኝታቸው ሰውን እየገደሉ ይገኛሉ። ባይገሉ እንኳ ቃሉን ሲያነቡ ወታደሮቹ በቤታቸው ደረሱ። አቶ ዋንዳሮ፣ እነሱ አቶ ዋንዳሮ ነው የሚሉት። አቶ ዋንዳሮ፣ አቤት። አንተ በሹሞቹ ተፈልገሃል ለእስር። የት? ሶዶ አሉና አባባ ዋንዳሮ ያው ይሄ ፎቶግራፍ ተነስቶ በቤተ ክርስቲያናችን ኤሎሄ ኤሎሄ ላይ የተጻፈ ስለሆነ ነው። እኔ አስተማሪም ስለሆንኩ ያንን በውስጤ ስላለ ነው ማካፍለው። ከዚያ የወታደሮቹ አለቃ በሹሞቹ ተፈልገሃል ለእስር፣ የት? ሶዶ። እሺ አሉና አባባ ዋንዳሮ መጽሐፉን ዝግት አድርገው ከረጢቷ ላይ ያደረጉና ለወታደሮቹ አለቃ እንዲህ አሉ ይባላል። እኔ ወላይትኛ ቋንቋ አልችልም። እሳቸው በወላይትኛ ነው የተናገሩት። እሺ ብለው ለዋናው አለቃ እሺ ከመሄዴ በፊት ግን ትንሽ ልጸልይ ብለው ተንበረከኩ። የወታደሮቹ አለቃ እንዲህ አለ ይባላል። ጽሁፉ ላይ ታገኛላችሁ። እንዲህ አለ፣ ወንጀልን በወንጀል ላይ ትደርባለህ ወይ? በመጸለይ አይደለም ወይ የምትፈለግ ለእስር ይላል። አሁን ዛሬ ቢሆን ሰው ሊከራከር ይመለሳል። እሳቸው ግን አይ እግዚአብሔር ሆይ፣ እኔ በሹሞቹ ተፈልጌ ለእስር ወደ ሶዶ አቀናለሁ። የገንደቦን ሜዳ በእግሬ አቋርጬ አልፋለሁ። አንተ ግን በምታውቀው መንገድ በሰማይ እለፍና ሶዶ እንገናኝ። አሜን ብለው ተነሱ ይላል። ክብር ለእግዚአብሔር ይሁን። እግዚአብሔርን የሚያውቁ ሰዎች፣ እግዚአብሔርን የሚያውቁ ሰዎች በመከራ ጊዜ ወደ እግዚአብሔር ይጮኻሉ። አሜን። እኔ የገንደቦን ሜዳ በእግሬ አቋርጬ አልፋለሁ። አንተ ግን በምታውቀው መንገድ በሰማይ እለፍና የት እንገናኝ? ሃሌሉያ። He was a great theologian. አንተ ግን በምታውቀው መንገድ በራስህ መንገድ እለፍና የት እንገናኝ? ሶዶ እንገናኝ። ሃሌሉያ። የእግዚአብሔርን ሰው እግዚአብሔር በመከራ ይቀድመዋል። ከረጢታቸውን ከሶስቱም የወታደሮቹ አለቃ ጋር ቃሉን ይዘው ሲሄዱ መንገድ ላይ ቅድም ያሉት ጌታ ልክ እንደ ሰረገላ ይከተላቸው ነበር። አባባ ዋንዳሮን ሲሄዱ እንደ ሰረገላ ድምፅ ክው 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 የሚል ድምፅ ሰሙና ወደ ኋላ ዞር ብለው፣ በወላይትኛ ነው የጠየቁት። እኔ ወላይትኛ አልችልም። እና የሆነ ድምፅ እየሰማችሁ ነው ወይ ብለው ለወታደሮቹ አለቃና ለሁለቱ ጠየቋቸው። ሲጠይቁ የወታደሮቹ አለቃ እንዲህ አለ፣ ሃይ ሃይ አንተ፣ ሃይ አንተ፣ ሃይ ሃይ አንተ፣ እኛ አንተ የምትሰማውን ሁሉን መች እንሰማለን? የእግዚአብሔር ሰው የሚሰማውን ተራ ሰው አይሰማውም። የእግዚአብሔር ሰው የሚሰማውን ተራ ሰው አይሰማውም። የእግዚአብሔር ሰው የሚታዘዘውን ተራ ሰው አይታዘዝም። አንተ የምትሰማውን ሁሉን እኛ መች እንሰማለን? ሃሌሉያ!
እግዚአብሔርን የሚያውቁ ሰዎች በመከራ ውስጥ የበረቱ ናቸው። አሜን። ቅድም የጸለዩት አባታቸው እየተከተላቸው፣ አሜን፣ ሃሌሉያ። የእግዚአብሔር ሰው የሚሰማውን ተራ ሰው አይሰማውም። እውነቴን እኮ ነው። የእግዚአብሔር ሰው የሚሰማውን ተራ ሰው አይገባውም። ሞኝነት ይመስለዋል። የመስቀሉ ቃል ለተራ ሰው ሞኝነት ነው። አሜን፣ ሃሌሉያ። እግዚአብሔርን ማወቅ፣ እግዚአብሔርን የሚያውቁ ሰዎች በመከራ የበረቱ ናቸው። በቃሉ የበረቱ ናቸው። በከረጢት ይኸው ሃሌሉያ። ሶዶ አቀኑ ይላል ታሪኩ። ልክ ሶዶ ሲደርሱ፣ በነገራችን ይሄ live በቃለ ሕይወት ታሪክ የተመዘገበ ነው። ሶዶ ሲደርሱ እግዚአብሔር ቀድሞ ጠበቃቸው። የያኔ እስር ቤት ደግሞ እንደ አሁኑ ማረሚያም በደንብ የተገነባ አይደለም። ዝም ብሎ ለጠፍ ለጠፍ የተደረገ ነው። ልክ እሳቸው ሶዶ ገብተው ወደ እስር ቤቱ አካባቢ ሲቀርቡ እግዚአብሔር ወህኒውን ማናወጥ ጀመረ። አሜን። ባለስልጣናቱ እንዲህ ያሉ፣ ይህን ሰውዬ ከከተማችን አስወጡልን፣ ወንጀለኞች ወጥተው ሊጠፉብን ነው። ይህን ሰውዬ ከከተማችን አስወጡልን። አበበ ወንደሩ በቃ የእግዚአብሔር ምሕረት እየዘመሩ ወደ ቤታቸው ቀጠሉ። ክብር ለጌታ ይሁን። ወንጌል ያሸንፋል። እውነት ያሸንፋል። እግዚአብሔርን ማወቅ ያሸንፋል። አሜን። ቃሉ ያሸንፋል። ስልጣን አለው የእግዚአብሔር ቃል። አሜን። ቃሉን ማወቅ፣ ነገር ግን አምላካቸውን የሚያውቁ ይበረታሉ። የእግዚአብሔርን ቃል የሚያውቁ ይበረታሉ። በመከራ ይበረታሉ። በስደት ይበረታሉ፣ ያድጋሉ። እግዚአብሔር ያበዛቸዋል። ክብር ለጌታ ይሁን። ቃሉን እንድናውቅ ጌታ ጸጋውን ያብዛልን። እግዚአብሔርን ማወቅ ይባርካል። እግዚአብሔርን ስናውቅ በመከራ እግዚአብሔር ቀድሞን ይደርሳል። አሜን። ይሄ ነው ነቢዩ ሆሴዕ፣ ወደ ቃሉ ተመለሱ፣ አዋጅ። ወደ መሃል አካባቢ ደግሞ ደርሶ ሆሴዕ እንዲህ ነው ያለው፣ የማያስተውል ሕዝብ ይገለበጣል፣ ወደ ማስተዋል ተመለሱ። የእስራኤል ሕዝብ እግዚአብሔርን ወደ ማወቅ ተመለሱ፣ ወደ እግዚአብሔር ቃል ተመለሱ፣ ከኃጢአታችሁ ተመለሱ፣ ከግልሙትና ተመለሱ፣ ከአምልኮ ምንዝርና ተመለሱ፣ ከሐሰት ተመለሱ፣ ከዘረኝነት ተመለሱ፣ ከውሸት ተመለሱ፣ ከሙስና ተመለሱ። ወደ ቅዱሳት መጻሕፍት እንድንመለስ ጌታ ጸጋውን ያብዛልን። ወደ ምሕረት እንድንመለስ ጌታ ጸጋውን ያብዛልን። እግዚአብሔርን ወደ ማወቅ እንድንመለስ ጌታ ጸጋውን ያብዛልን። እግዚአብሔርን ማወቅ የነገሮች ሁሉ ማሰሪያ ነው። ትዝ ይላችኋል፣ በአዲስ ኪዳን ታሪክ ላይ ሐዋርያው ዮሐንስ የአዲስ ኪዳኑን መንፈሳዊ ፊዚክስ የጻፈው ሰው፣ ሐዋርያ የዮሐንስ ራእይ መንፈሳዊ ፊዚክስ ነው። በቴዎሎጂ ስናይ it's physics። ከምዕራፍ 1 እስከ ምዕራፍ 3 ነው ሰዎች የሚሰብኩት። ከምዕራፍ 4 በኋላ የለም። ፊዚክስ ነው አይደል? ልክ ነኝ አይደል? በቀላሉ ማንም አይነካትም። አንዳንድ ቦታ ላይ ቃለ ሕይወት ላይ ሲሄድ እስቲ ራእይ ዘንድሮ ተሰብኳል ወይ ብዬ ጠይቃለሁ። የ3 ዓመት፣ በ3 ዓመት በእኛ በዚህ church ተሰብኳል፣ ተምራችኋል ብዬ እጠይቃለሁ። አይ አይ፣ እስከ ምዕራፍ 3 ብቻ ነው ይላሉ። ነገሩ ልክ ነው። ከምዕራፍ 4 ጀምሮ ያለው ፊዚክስ ስለሆነ ሰውም ይፈራል። ግን የሚገርማችሁ ሐዋርያው ዮሐንስ ያን ፊዚክስ በመልካም ቦታ ተኝቶ አይደለም የተቀበለው።
ፍራሽ ላይ ተኝቶ አይደለም፣ ሶፋ ላይ ተቀምጦ አይደለም፣ ነጭ መኪና እየነዳ አይደለም የተቀበለው። የሚገርማችሁ ታሪኩን New Testament ላይ ስናስተምር ይሄን እናያለን። ሐዋርያው ዮሐንስ ይሄ የራእይ መጽሐፍ ላይ እኔ ለ Bible school ም የሆነ እየጻፍኩ ስለሆነ አጠና ነበርና ሐዋርያው ዮሐንስ ያንን መልእክት ሲቀበል የት ነበር ይላል ቃሉ? በፍጥሞ ደሴት። የፍጥሞ ደሴት በጣም የመከራ ስፍራ። በዚያ ቀን በጌታ ቀን በምን ነበር ይላል? በመንፈስ ነበር ይላል። የሚገርማችሁ መልእክቱን ሲቀበል የጻፈውን የመጽሐፉን ጠቅላላ ነገር በአንድ verse አስቀምጧል። እንደ መምህራን ስናይ ምዕራፍ 1 ቁጥር 19 ላይ ተንበርክኮ በታሰረበት ሲቀበል ምንድን ነው ያደረገው? ምዕራፍ 1 ቁጥር 19 ላይ እንዲህ ነው የሚለው ቃሉ፣ እንግዲህ ያየኸውን ይላል አይደል? ቀጥሎ ደግሞ አሁን እየሆነ ያለውን ይላል። ቀጥሎ ደግሞ ከዚህም በኋላ ሊሆን ያለውን። ያየኸውን ያለው ምዕራፍ 1 ላይ ያለውን ጌታ ኢየሱስን ነው። አሜን። አሁን እየሆነ ያለውን ያለው ከምዕራፍ 2 እስከ 3 ያለውን ነው። ከዚህም በኋላ በክብር ሊመለስ ያለው ሊሆን ያለውን ያለው ከምዕራፍ 4 ጀምሮ እስከ ምዕራፍ 19 እስከ 22 ድረስ ያለውን ነው። ተመልከቱ፣ በመከራ ስፍራ እግዚአብሔር መልእክት አለው። አሜን። እግዚአብሔርን ለሚያውቁ ሰዎች በመከራ ስፍራ ማንም ሊከፍተው የማይደፍር መልእክት፣ ማንም ሰባኪ በቀላሉ ግልጥ አድርጎ መስበክ የማይችል መልእክት፣ የትኛውም theologian የሚፈራውን፣ አሜን። ክብር ለጌታ ይሆን። የእግዚአብሔር ቃል የእግዚአብሔር እውቀት ጥልቅ ነው። ቁጭ ብሎ ማንም የማይደፍረው መልእክት እግዚአብሔር የሕይወት መዝገብ፣ የዘላለም ፊዚክስ፣ theologian በጥንቃቄ። አሁን ዮሐንስ ራእይ ምዕራፍ 16 ከፍተን መስበክ እንችላለን? No, no፣ አይቻልም። በጥንቃቄ በጸሎት በደንብ check አድርጎ በደንብ አጥንቶ።
እግዚአብሔር በቃሉ ጉልበት ያሳድገን። አሜን። እግዚአብሔርን ማወቅ፣ ጌታን ማወቅ፣ ምሕረት ማድረግ፣ እውነትን መስራት፣ ለሌሎች በረከት መሆን፣ ወደ እግዚአብሔር መመለስ፣ እግዚአብሔርን ማምለክ፣ ይሄ ነው ሆሴ ያስተላለፈው። በማስተዋል በጌታ ፊት እንድንሆን ጌታ ጸጋውን ያብዛልን።